ከምትጫወት ብታግዘኝ።
የዚህ ስልክ game እንደዚህ ነው። Level 1፣ level 1 ዝም ብለሽ እንደዚህ በቀላሉ ሁሉም የሚጫወተው ነው። Level 2 ደግሞ እንዴት ታደርጊዋለሽ? ይኸውልሽ እንደዚህ level 2፣ level 3።
አንተ ደግሞ ችግር አለብህ በእናትህ። ማርክ ምን አለ ከምትንጎራደድ ብትፈልግ።
በመጀመሪያ ደረጃ ሰዓት እያባከነ ነው።
አውቃለሁ። ታዲያ assignment ኣችን ጠፍቶ እኮ ነው።
ሲቀጥል ደግሞ የጠፋ ወረቀት ለማግኘት ከጠፋ ማይገኝ ጊዜ እያባከንሽ ነው። ሲቀጥል
ሜሉ ግን ምን ሆና ነው የቆየችው? እስኪ ሂጂ check ላድርጋት።
Level 6።
አሁን የምታዩትን አታምኑ።
Wow፣ ምን ተገኘ?
እባካችሁ ስራ ፍለጋ ልወጣ ስለሆነ ነው።
እና ስራው modeling ነው እንዴ?
እኔ በበኩል ያገኘሁትን ስራ ለመስራት ዝግጁ ነኝ።
Level 10።
የጫካ ሰው ከመምሰል መላቀቅ ራሱ አንድ ስራ ነው።
እስካሁን ከጫካ ያልተላቀቁ ሰዎች አሉ።
ሲቀጥል ከአሁን በኋላ ከእናንተ ጋር church አልሄድም። እሺ?
የምሩ ነው። በቃ እንውጣ። ሰዓት እኮ ሄዷል።
እኔ የምልህ ኤርሚ፣ ስልክ አታውሰኝ።
በኋላ ነው እንዴ ፈልገዋለሁ ያልከኝ?
ቅዳሜ ቅዳሜ ከሰዓት አይሰሩም፣ እንዳይወጡብኝ።
በቃ እሺ፣ እንካ እንካ።
እናንተ በእናታችሁ ጠብቁኝ። Assignment ተገኘ።
በዓለም መጀመሪያ አምላክ ሰውን ፈጥሮ በገነት አኖሮ ሰጠው አሳምሮ። ግን ባለመታዘዝ ሰው በኃጢአት ወደቀ፣ ልጅነቱን አጣ ከፈጣሪው ራቀ። ሆኖም ኢየሱስ መጣ የእግዚአብሔር ልጅ፣ የአዳምን ዘር ሁሉ በደሙ ሊዋጅ ዋጋውን ከፈለ፣ በመስቀል ላይ ሞቶ ከሙታን ተነሳ ለዓለም ሕይወት ሆኖ። እኛም በሱ አምነን የዳንን ብዙዎች ሆነን ተገልጠናል የመንግስቱ ልጆች።
ስለዚህ የመንፈስ ፍሬ የሆነውን ትዕግስትን እግዚአብሔር በሕይወታችን ማየት ይፈልጋል ማለት ነው። ኢየሱስ ክርስቶስ ወደዛች የበለስ ዛፍ ፍሬ ጠብቆ እንደሄደ ሁሉ ዛሬም በሕይወታችን ከእርሱ ጋር በመቆራኘት ፍሬ እንድናፈራ ይጠብቃል ማለት ነው። ትዕግስትን ማፍራት አለብን። ስናጠቃልለው እንደ ክርስቲያን በምቾትም ሆነ በችግር ጊዜ ታጋሾች ልንሆን ይገባናል ማለት ነው። ሃሌሉያ። የጌታ ጸጋ እንዲረዳን እንጸልይ። አባት ሆይ እናመሰግናለን። ሁሉ ላንተ። በጣም ጥሩ፣ ተባረኩ። መልካም ሳምንት ይሁን። ችላ ተራ ጨርሳችሁ?
እኔ አልጨረስኩም።
እቺን አጥፋትና
አረ ገና ላይ ነኝ። ምኑን አጠፋው?
ኤርሚ ቀስ ብለህ ስራ፣ ገና አንድ 30 ደቂቃ ነው።
ለምን ቅድም ያረፈድነውን 2 ደቂቃ ለማካካስ ነው?
አይደለም፣ 34 ደቂቃ አርፍዶ የመጣ ልጅ ስንጠብቅ ነው እንጂ።
ቆይ እሱ ምን ሆኖ ነው እስካሁን ድረስ አይዞህ soft copy የሚሰጥ መሰለው ነው?
ፍሬ ሀሳቡን ጽፏል ብሎ ይሆናል።
እስከዛ እኔ ተፌን ስራ ፍለጋ እንዴት ነው ልበለው? እሺ።
Hi አጎቴ፣ ሰላም ነው ወይ? ጌታ ምስክሬ፣ ልክ ሳስብ ደወልክ።
እናንተ አትወጡ?
ቆይ አንዴ እሱ ጽፎ እስኪጨርስ ነው፣ አንድ ላይ እንሄዳለን። ጠብቂ።
ሜላት የኔ በእናትሽ ተፌ ጋር እደውላለሁ ብዬ እኮ ስልክ ካርድ የለውም። ስልክሽን ስጪኝ።
አንቺ ልጅ የስልክ ዕዳ እየበዛብሽ ነው።
እባክሽ። አያነሳም። እዛው ቀጠሩት መሰለኝ።
ስለዚህ የእንጨት ስራ ልምድ አለ?
አዎ፣ በፊት እሞካክር ነበር።
የምን መሞካከር ነው? በደንብ ማቀላጠፍ ነው እንጂ ያለብህ። እኔ እንደውም ምን እንደማስብ ታውቃለህ? ክርስቲያኑ ሁሉ የእንጨት ስራ ልምድ እንዲያውቅ ነው የምፈልገው። ታላቁ መምህር ራሱ የእንጨት ሰራተኛ ነበረ።
ታላቁ መምህር ሲሉ?
ኢየሱስ ማለቴ ነው። እኔ ራሱ የእንጨት ስራን የመረጥኩት መጽሐፍ ቅዱስ ላይ ስላለ ነው። ውይ የኔ ነገር ስምህን እንኳን ሳልጠይቅህ። እዛስ ውይ ልጆች ልጆች አስወጡልኝ፣ አስወጡልኝ። ወይ ጉድ! ውይ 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 ይህች ጥላቢስ ጉድ አድርጋኝ ነበር።
ኧረ አይዞት በቃ ተረጋጉ። ነክተዋለች እኮ።
ውይ ውይ የቅጥር ፎርሙን ነው የነካቸው።
ማለቴ ሄዳለች ማለቴ ነው። ድመት አይመቾትም መሰለኝ።
ምን አይመቻል? ስሟ እንኳን መጽሐፍ ቅዱስ ላይ የሌለ እንስሳ።
መጽሐፍ ቅዱስ ላይ የሌለ ማለት?
አዎ፣ መጽሐፍ ቅዱስ ላይ ከሌለ እኔም ላይ አይኖርም። ስምን ልመዘግብ ነበር። ማን ልበል? ጉድ እኮ ነው። ስሙ ጠፋው እንዴ?
ኧረ በጌታ አታጥፈው እንዴ! አሯሯጥከኝ እኮ።
ቆይ አንተ አንብበህ ካልገባህ አትጽፍም እንዴ?
ይገርማችኋል፣ ጌታ ምስክሬ ነው። ምኑ ጋር እንደሚገባኝ እራሱ አላውቅም። ፈተና ከተፈተንን ከ2 ወር በኋላ ሊገባኝ ይችላል።
እና ከ2 ወር በኋላ ለምን አትጽፍም?
እኛ ነን እንጂ እሱን በመጠበቅ እድሜያችን እያለቀ ያለው።
ታውቃላችሁ፣ ስለ እድሜ ራሱ የገባኝ የዛሬ 4 ቀን ነው ምናምን ነው። እድሜ ራሱ የራሱ የሆነ ብልሃት ይፈልጋል። አለበለዛ ራስ ምታት ነው ራሱን የቻለ። ጌታ ምስክሬ ነው።
ኧረ በእናትህ ዝም ብለህ ጻፍ። እኛ እኮ እዚህ የተቀመጥነው አንተን ለማዳበር አይደለም።
ያቆምክበት ጠፋ?
እ?
ገምቼ ነበር። ወይ ካልሆነ ለምን ከኔ ደብተር አገለብጥም?
አዎ ይቻላል። እኔም እኮ አስቤው ይሄ ስልክ እኮ ነው ያስረሳኝ።
ደብተሩ እኮ ተንቀሳቃሽ ነው።
ኤርሚ ለካ ቀልደኛ ነህ። ይሄ ይጠፋዋል ብለህ ነው?
አንተ አይገባህም እንዴ? እቤት ወስደህ ጻፍ፣ እኛ እንሂድበት።
እኔ ብታይ እቤት ከሄድኩኝ የምጽፈው ነገር የለኝም። እዚቹ ጫር ጫር ባረጋት ይሻለኛል።
ጫር ጫር እንደዚህ ጊዜ ከወሰደብህ አሳምረህ ብጽፍማ አደርናታ።
Hey ሰብሊና፣ እንዴት ነሽ? ታውቂዋለሽ እንዴ አንቺ? ኧረ በስመ አብ። አይ።
በእናትህ ለቀኝ እንዴ! በጣም አበዛው።
እኮ ትንሽ እንየውና እንወስናለን።
እንዴ አንተ ደግሞ ቅድም ራስህ አይደል እንዴ ስለ ጊዜ ስትሰብክ የነበረው?
ታዲያ አሁን ዛሬ ስለመታገስ ተምረን እንደዚህ ስንሆን የተግባር ፈተናውን የወደቅን አይመስልም?
ታዲያ እኛ ምን ዕዳ አለብን ከሌሎች ተማሪዎች ቀድመን የምንፈተነው?
ምን አውቄ።
ሰላም ነሽ?
እንዴ ተፌ፣ ምን አይነት ስራ ብታገኝ ነው እንደዚህ በአንድ ቀን የቆዘምከው?
የሁሉንም የቤትና የዱር እንስሳ ስም ታውቃላችሁ? እሺ፣ የሁሉንም የሰው ስም ዝርዝርስ?
ይሄ ደግሞ ምን የሚሉት ስራ አይነት ነው?
አይ ተፌ፣ እኔ ስራ የሚሆንህ አይመስለኝም።
በቃ ባጭሩ ስሜን ማስቀየር አለብኝ።
እንዴ ለምን ብለህ? ተፈራ ማለት እኮ አስፈራራ ማለት አይደለም። ካስፈራራም ጥሩ ነው።
አይ ማስፈራራት እንኳን ጥሩ አይደለም።
አይ እኛም ጠላቶች ካሉብን ብዬ ነው።
ድሮም እናንተ መጠየቅ ምን የተቆለማመጠ ስም ይዛችሁ ነው እንጂ እኮ ምኑም ከኔ አይሻልም።
ቆይ ተፌ፣ ምንድን ነው የገጠመህ? እስኪ ንገረን።
ዛሬ የሆነ እንጨት ቤት ለእኔ የሚሆን ስራ አግኝቼ ነበር። ከባለኳ ጋር እያወራን ድመት መጣች።
እናንተ አይጥ ነህ ድመት ባለበት ቦታ ማትገባ።
ሴትዮዋ ድመት አይወዱም።
አሁን ደግሞ ድመት ሆንክ?
አስጨርሺ። በአጠቃላይ ሴትዮዋ መጽሐፍ ቅዱስ ላይ የሌለ የሰው የእንስሳ ስም ምንም አይመቻቸው።
ስለዚህ አንተም ለመቀጠር መጽሐፍ ቅዱስ ላይ መኖር አለብህ ማለት ነው። እና ስንት ዓመት ሊሆን ነው? ሴትዮዋ ስንት ዓመታቸው ነው?
አይደለም፣ ስሜ መጽሐፍ ቅዱስ ላይ ስለሌለ ሴትዮዋ አይቀጥሩኝም ብዬ ስሜን ሳልናገር ወጣሁ። በቃ ስሜ በአጠቃላይ ለስራ አያዋጣም።
እንኳን ኢንተርኔት ቤት ኖረኝ። አዎ ይቺን ቤት ባላገኝማ ስምና ስራውን ፍለጋ በምን ይችል ነበር?
መጽሐፍ ቅዱስ ላይ ቦይዝን ታውቀዋለህ?
ቦይዝ?
ለምን ቦይዝ አትባልም?
በአቋራጭ ባል ፍለጋ እንለዋለን።
ቆይ ስለምንድን ነው የምታወሩት?
ይኸውልህ መጽሐፈ ሩት ላይ ሩት የምትባል ልጅ ነበረች። ምዕራፍ 1 ላይ ከባሏ እናት ጋር
ጥራው በመጽሐፍ ቅዱስ ቦይዝ የሩት ባል ነበረ። ግን ስሙን ላንተ መስጠት አንችልም።
ለምን? ስም መያዝ ይከብደኛል ብለሽ? ቦይዝ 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 ቦይዝ።
አይ ሳይሆን የጎረቤቴ ስም ስለሆነ ቅር ቢለውስ?
በቃ አሁን ሁላችንም ጊዜ ሳናጠፋ መጽሐፍ ቅዱስን ይዘሽ ስም ፍለጋ። ሰማይ ሰማዩ ሰማያዊ።
ሩትዬ የሰው ስም እሺ፣ የሰው ስም ኤደን፣ ኤደን ገነት።
ተገኘ። ይኸው ከዘፍጥረት ላይ አዳም።
አዳም?
አዎ የመጀመሪያው ሰው።
እሱማ አንዱ የጀለሴ ስም ነው።
እሺ አቤልና ቃየል ወይም አቤል።
አይ አቤል እንኳን ይቆይ።
ይቆይ ማለት?
ለወንዱ ልጅ ያሰብኩት ስም ስለሆነ።
ተይ እባክሽ፣ ሌላ የለሽም?
አለኝ። አምስት ስለሆኑ ይስሐቅ፣ ዳዊት፣ ኢዮብና ዮሐንስንም መመኘት አይቻልም።
ለዛ ነው ቦይዝ ብለሽ ልታገቢኝ የፈለግሽው አምስት ልጅ ለማድረስ።
ወይ ጉድ! አምስት እኮ ወንዶቹ ብቻ ናቸው።
አዎ ላለማዳላት ሴቶቹም አምስት ናቸው። የመጀመሪያዋ ልጄ ሊዲያ።
ኧረ እባክሽ፣ ኧረ እባካችሁ ስራ እንስራ በእናታችሁ።
እሺ ከአዲስ ኪዳን ማቴዎስ ወንጌል፣ የአባት ስም ስለማያስፈልግ ማቴዎስ።
ማቲማ የጀለሴ ስም ነው።
አንተ ስንት ጀለስ ነው ያለ?
ማቲ እኮ የሸቤ ምርጥ ጓደኛዬ ነው። ማቲ ማቲ፣ ኧረ ደስ አይልም።
እሺ ከዛው ስም ሳንወጣ ከዘፍጥረት ለየት ያለ ስም ማቱ ሳላ።
ማቲ ማቱ፣ ኧረ በእናታችሁ ደስ አይልም።
ተፌ ደግሞ አበዛው። በዚህ ጸባይ ስራ እንኳን ቢገኝልህ ስም የሚገኝልህ አይመስለኝም።
ወይ በቃ ማርክ ጋር ደውሉኝ፣ እሱ ይሻለኛል።
ሻ እኔ የምልህ ማርክ ስምን መላክ ነው የሚያወጣው አሉ።
አዎ የትኛው እንደሆነ ግን እርግጠኛ አይደለሁም።
ስለዚህ የተፌንም ያወጣው መልአክ ነው ማለት ነው። ለምን ህፃን እያለ ስለፈራው?
ማርክ መላኬ ነው አሉ። እስኪ ስም አውጣልኝ።
እነሆ አልተፈራም ብያለሁ።
በጣም ነው እሺ የምታምረው።
አረ ማርክ ተፌ በጣም ስም ፈልጓል።
አዎ በጣም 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 ያስፈልገዋል። ያለበለዚያ እኔ ቦይዝ ነው የምለው።
እሺ እንፈልግለታለን። እኛም እዚህ ስራ ፈተን ነው ያለነው። እሺ።
ተቋረጠ አይደለ? ኔትወርክ እኮ ነው ምቀኛ በይው። አንቺ ግን ሰላም ነሽ እንዴ?
ስንቴ ነው ሰላም ይላት? አንድ ጊዜ በቃ።
ሰላም ልትሆን አልፈለግም መሰለኝ።
ዛሬማ አንቺ ልጅ በእሱ ሰላምታ ሳትታመም አትቀርም። ቆይ ግን አንተ ለምን አትጽፍለት?
አንተ ለምን አትጽፍለት?
እኔማ ያው የተፌን ስንፈልግ ተብዬ እየፈለግኩ ነው። አንተ ጻፍለት።
እኔ ምን በወጣኝና ነው የምጽፈው? እንደውም ስልኩን ቀምተው መጣል ነበርሽ። ግን ቆይ ለምን ስልኩን ቀምተን አንወስድበትም?
ከዛስ?
ከዛማ ሰኔ 30 ይመለስለታል። እስከዛ ድረስ አርፎ ይጽፋታል።
እንደፈለግ።
Hello፣ አሁንስ ካርድ ምስል
ጽፎ እስኪጨርስ አንቺም እረፍት አድርጊ።
ኦ ተፌ እንዴት ነህ? Class ም አላየሁህም። ሰላም ነህ?
ሰላም ነኝ ማለት ቢከብድም ደህና ነኝ ፓስተር። እንዴት ነህ አንተ?
እግዚአብሔር ይመስገን። ምን ነው የተረጋጋ አትመስልም?
አዎ ፓስተር፣ ጥያቄ ነበረኝ። ለዛ ነበር የፈለኩ።
ምን ላግዝህ? ምን ነበር ጥያቄ?
ማለቴ ለምን
ለምን ለምን ምን ተፌ?
ማለት ያኔ ህይወት መቀየር አለበት ብለህ ስትነግረኝ ለምን ስምህ መቀየር አለበት አላልከኝ?
እሱንም ሰርቀው ነው እንዴ? በል አሁን ደውልና መልስ። ለመሆኑ ለምንድን ነው ስምህ መቀየር ያስፈለገው?
መጽሐፍ ቅዱስ ላይ ስለሌለ ነዋ።
መጽሐፍ ቅዱስ ላይ ባይኖርስ?
እንዴ ፓስተር፣ መጽሐፍ ቅዱስ ላይ የሌለ ነገር መጠቀም ጥሩ አይደለም።
ቆይ አሁን እዚህ በምን መጣህ?
በታክሲ። ምን ነው?
እና ታክሲ መጽሐፍ ቅዱስ ውስጥ ተጽፏል?
አይመስለኝም።
ግን መጽሐፍ ቅዱስ ላይ የምናገኘው ለምሳሌ አህያን ነው። እና ታክሲ በሞላበት ሀገር አንተ አህያ ፍለጋ ልትዞር ነው ማለት ነው? ነገሮችን እንደ መጽሐፍ ቅዱስ ለማድረግ መሞከርኩ በጣም ጥሩ ነው። ነገር ግን ስም መቀየር አስፈላጊ አይደለም። መለወጥ ያለበት እንደ መጽሐፍ ቅዱስ ውስጣችን ነው። ማለትም አመለካከታችን እንደ እግዚአብሔር ቃል ማድረግ ነው። እስኪ ሮሜ ምዕራፍ 12 ላይ ላንብብልህ። ሮሜ ምዕራፍ 12 ቁጥር 2 መጨረሻው ላይ ምን ይላል? በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል።
እንዴ ፓስተር፣ ታዲያ ለምን አብርሃምና ሳራ ስማቸውን አስቀየሩ?
እግዚአብሔር ተናግሮ ከሆነ ወይም ደግሞ በግልጽ እግዚአብሔርን ማያከብር ከሆነ ስምህ መለወጡ ግድ ሊሆን ይችላል። ነገር ግን ከዛ ውጭ ራስን ማስጨነቅ አስፈላጊ አይደለም።
ታዲያ ስሜን ማስቀየር አስፈላጊ አይደለም ማለት ነው?
እግዚአብሔር ተናግሮሃል።
እሱማ ምክንያቷ ድመት ናት።
ማለት?
ፓስተር፣ የእሱ ረጅም ታሪክ ነው እና ስሜ አይቀየርም ማለት ነው?
ዋናው ነገር ማንነታችን መለወጡ ነው።
እሱም የጓደኛው ስም ነው። አሁንስ አበዛው እንዴ? ወይ አንደኛውን የጓደኞቹን ስም ዝርዝር ጽፎ ይስጠና።
የመጨረሻዋን እስቲ አረፍተ ነገር አንብብልኝ።
እስካሁን እንዴት አልጨረስክም ነው የሚለው።
እንደውም ራሴ ጽፏለሁ። እስክሪፕቶ የተቋረጠ ታበድረኛለህ? በእናትህ።
ውይ ውይ ውይ፣ አንተ ልጅ ጣጣ ይሁን ይኸው።
ይሄማ ቀይ እስክሪብቶ እኮ ነው።
የፈጣሪ ያለ።
ቀይ እስክሪብቶ ደግሞ ጽሁፌን ያበላሸዋል።
አረ ያን የመሰለ ጽሁፍ
አይደለ?
አንተ ልጅ እልህን አታስጨርሰኝ።
እንካ በቃ በዚህ ጻፍ።
በዛው በዛው የመጨረሻው አረፍተ ነገር ምንድን ነው?
ትዕግስት የመንፈስ ፍሬ እንደመሆኑ እርሱን የሚከለክል ሕግ የለም። ገላ 5:22-23።
ገላ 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 ምንድን ነው?
ገላትያ ነዋ።
እሱኛው ገላ ነው እንዴ?
ተፌ፣ ዘጸአት ምዕራፍ 15።
የዛሬ ጥቅስ።
በቀን ሁለት ጥቅስ ጀመርን ወይስ ነጋ እንዴ? አይገርም፣ ስዞር ነክቶብኛል ማለት ነው።
በእርግጠኝነት ትወደዋለህ።
አንብበው አንብበው።
በልብ አይደለማ፣ ለእኛም አንዴ ጮክ ብለህ አንብብልን።
ወደ ባህር ጥልቀት እንደ ድንጋይ ሰጠሙ።
አይደለም አይደለም አይደለም፣ ቁጥር 11።
አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅንም የምታደርግ
የተሰመረበትን ብቻ።
በምስጋና የተፈራ የተፈራ ተፈራ ተፈራ።